ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች እንደምን ውላችኋል? ከኢትዮ ቮይስ ሚዲያ and Entertainment ዞፍ አብነት ነኝ። በቀጥታ ዜናዎቹን ወደ እናንተ አድርሳለሁ። በቅድሚያም አርዕስተ ዜና። ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የተያዘው የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው ስብሰባው ሳይካሄድ ቀረ። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ስልክ በትግርኛ ቋንቋ ለማውራት እንዲፈቀድላቸው ፍርድ ቤቱን አስፈቀዱ። አሁን ወደ ዝርዝሩ እናመራለን። ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የተያዘው የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው ስብሰባው እየተካሄደ አለመሆኑ ተገለጸ። ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለትናንት ለጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበረ ፓትርያርክ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆንም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያኒቱ ክብርና ልዕልና አኳያ ስብሰባውን በቤተ ክርስቲያናቱ ዋና መስሪያ ቤት እንጂ በማናቸውም ሆቴል እንደማያደርግ በመወሰኑ ስብሰባው እየተከናወነ እንዳልሆነ የተሚማ የውስጥ ምንጮች ገልጸዋል። ከንቲባዋ ከዚህ ቀደም ስብሰባው በከተማ አስተዳደሩ ወይም ደግሞ በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይም በጽርሐ መንበረ ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወር መቆየቱ ይታወሳል። ቅዱስ ሲኖዶሱ በዚህ ደረጃ ለአንዲት ግለሰብ በተደጋጋሚ ጥሪ ማቅረቡን በመተው የራሱን ውሳኔ አስተላልፎ ለሕዝበ ክርስቲያኑ በአስቸኳይ ያሳውቅ በማለት ተናግረዋል። መንግስት የቤተ ክርስቲያኒቱን መብቶችና ጥቅሞች አያስከብርም፣ ክብሯንም እየተጋፋ ነው በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በደብዳቤ ለውይይት ጠርቶም እንደነበረ የሚታወስ ነው። በትናንትናው ዕለት ማምሻው ላይ ከንቲባዋ ቀሲስ በላይ ወደ ጠቅላይ ቤተ ክህነት በመላክ ቤተ ክህነት እንደማይመጡ፣ ውይይቱ መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ ያሳውቃሉ። መልእክቱን የሰሙት ሊቀ ጳጳስ ይህንን በግሌ የምወስነው አይደለም፣ ነገ ጠዋት የቋሚ ሲኖዶሱ አባላት ተወያይተን መልሳችንን እናሳውቃለን በማለት ቀሲስ በላይን ይነግሩታል። ቀሲሱም ተመልሰው የነገሯትን እግዜርና እነርሱ ብቻ ናቸው የሚያውቁት። ዛሬ ጠዋት አባቶች ተሰብስበው በቤተ ክርስቲያኑ ጉዳይ ላይ ለመወያየት ሲኖዶሱ ሆቴል አይሄድም፣ ትውፊቱም አይፈቅድልንም የሚል አቋማቸውን ዛሬ ጠዋት ለከንቲባ ጽሕፈት ቤት አሳውቀዋል። እንዲያውም ሲኖዶሱ አባላት ቀሲስ በላይነን ከንቲባዋ ጋር በዚህ ጉዳይ እንዲወያዩ ሲኖዶስ መቼ ወከላቸው የሚል ቅሬታም ነበራቸው። ከንቲባ አዳነችም በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መተን እነርሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው ለጥፈዋል። እንኳንስ ለአባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ እንኳን የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ክብሩን አይጨምርለትም። ከንቲባዋ አባቶችን በእምነት ባይመስሏቸውም እንኳን ሽምግልናቸውንና ተቋሟን ማክበር ያስመሰግናቸው ይሆን እንጂ አያዋረዳቸውም ነበረ። በመሰረቱ እንደ ተቋም ለተጻፈ ደብዳቤ ተቋማዊ መልስ ይሰጣል እንጂ በሲኖዶስ ደረጃ ለተያዘን ጉዳይ ግለሰብን ጉዳይ አመላላሽ አድርጎ አሾልኮ ማስገባት ተገቢ አልነበረም። ባለስልጣናቱ ሲኖዶሱን ብቻ ሳይሆን መጅሊሱንም ካውንስሉንም በአካል እየተገኙ ቢያወያዩቸው ችግሮች ስር ሳይሰዱ ለመፍታት ያስችላል ከሚል ቅን ሀሳብ እንጂ ማንንም የበላይ ማንንም አዛዥ ከማድረግ ምኞት አይደለም። በእኔ አስተያየት መንግስት አገልጋይ እንደመሆኑ በየተቋማቱ በአካል እየተገኘ ቢወያይና ችግር ቢፈታ ያስመሰግነዋል እንጂ ክብሩ አይቀነስም። ምን ነው ለምርጫ ቅስቀሳና ለምረጡኝ ዘመቻ ሲሆን በየመንደሩና በየግለሰቡ ቤት እየዞርን በር እያንኳኳን አልነበረም እንዴ? ስንመረጥና ኑ ችግር ፍቱልን ስንባል ወገቤን ማለት የአገልጋይ ወይም ደግሞ servant ባለስልጣን መገለጫ ነውን? በማለት አንድ አስተያየት ሰጪ ሀሳባቸውን ሰጥተውናል።
የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ስልክ በትግርኛ ቋንቋ ለማውራት ፍርድ ቤቱን ማስፈቀዳቸው ይታወሳል። ፍርድ ቤቱም ወይዘሮዋ በስልክ በትግርኛ ቋንቋ እንዲያወሩ ፈቀደ። አቤቱታው የቀረበለት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት አቤቱታውን መርምሮ በዛሬው ቀጠሮ ትዕዛዝ ሰጥቷል። በዛሬው ቀጠሮ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰሎሞን ኪዳኔ፣ የትግራይ ገቢዎች ቢሮ ኃላፊ ወይዘሮ አሰፉ ላይላይን ጨምሮ አምስት የተለያዩ አቤቱታ ያቀረቡ ተከሳሾች በችሎት ተገኝተዋል። በዚህም ፍርድ ቤቱ ማንም ሰው በቋንቋው የማውራት ህገ መንግስታዊ መብት አለው ሲል ወይዘሮ ኬሪያ በስልክ በትግርኛ ቋንቋ እንዲያወሩ እንዲመቻችላቸው ትዕዛዝ ሰጥቷል። በተጨማሪም ወይዘሮ ኬሪያ ኢብራሂም ማስታወሻ ደብተር እንዲይዝ ትዕዛዝ ይሰጥልን ሲሉ አቅርበው የነበረውን አቤቱታ በተመለከተ ፍርድ ቤቱ ማስታወሻ ደብተር እንዲይዙ እንዲመቻችላቸው ትዕዛዝ አዟል። በሌላ በኩል 43ኛው ተከሳሽ አቶ ተክላይ አብርሃ መንጃ ፈቃድና ፓስፖርት ለማደስ እንዲፈቀድላቸው ባቀረቡት አቤቱታ መሰረት ፍርድ ቤቱ ፓስፖርትና መንጃ ፈቃዳቸውን በአጃቢ እንዲያሳድሱ እንዲመቻችላቸው ፈቅዷል። በባለፈው ቀጠሮ ዶክተር ሰለሞን ኪዳኔ ፍርድ ቤት በህመም ምክንያት ስንቀር በሚዲያ ሲዘገብ ቤተሰቦቻችን ሰምተው እየተጨነቁ ስለሆነ ሚዲያዎች ችሎት እንዳይገቡ ይታዘዝልን ሲሉ አቅርበውት የነበረው አቤቱታን በተመለከተ ችሎቱ ምንም ሳይል አልፎታል። ምንጩ የጋዜጠኛ ታሪክ አዱኛ ነው። የአርባ ምንጯ ዩኒቨርሲቲ ተማሪ ወጣት ጽጌሬዳ በአሰቃቂ ሁኔታ ተገደለች። የጽጌሬዳ ነፍስ ፍትህን ትፈልጋለች። ጽሑፉ የማስተር ከበደ ነው። ምስኪኗ ልጅ የተደገሰላትን መች አወቀች? ሴትን ስትደፍራት ተስፋዋን፣ ነገዋን፣ ልጅነቷን፣ ወጣትነቷን፣ ህልሟን ሳይቀር በቁሟ ታጨልመዋለህ፣ ፈሪ ታደርጋታለህ። አሲድ ስትደፋባት አዳኝ የሌላት አስቀያሚ ፍጡር የሆነች እንዲመስላት ታደርጋትና አንገቷን ታስደፋታለህ። በጭካኔ ስትገድላት ምድር ላይ ያሉ የቀሩትን ሴቶች አቅመቢስ፣ መከለያ መሸሻ አልባነት እንዲሰማቸው ታደርጋቸዋለህ። ይሄ ሁሉ በደል በሀገራችን ኢትዮጵያ በተደጋጋሚ ሲፈጸም እስካሁን አጥጋቢ ፍትህ አግኝቶ አያውቅም። የእውነት ልብ ይሰብራል። እኔ ትንሽዬ እህት አለኝ። እንደዚህ አይነት ነገሮችን ባነበብኩና በሰማው ቁጥር ውስጤ ከፍተኛ ሐዘን ይሰማዋል። ጽጌሬዳ ግርማይ ትባላለች። በአርባ ምንጭ ዩኒቨርሲቲ የማኔጅመንት ትምህርት ክፍል ተማሪ ነበረች። ጥር 23 ቀን 2014 ዓ.ም አፈቀርኩሽ በሚላት ምንም ማሰብ በማይችል ግፈኛ በግፍ አርባ ምንጭ ዩኒቨርሲቲ ግቢ ውስጥ ላውራሽ ብሎ በጓደኞቹ ስልክ አስደውሎ ካስጠራት በኋላ የተለያየ ቦታ በመውጋት በአሰቃቂ ሁኔታ ለህልፈተ ሕይወት ዳርጓታል። ጉዳዩም በሕግ ተይዟል። እነዚህን መሰል ጥቃቶች አንድ ሁለት ቀን ተወርተው በተናጠል ውሳኔ ፍርድ የሚያገኙበት ብቻ መሆን የለበትም። በቀላል እስራትም ቅጣትም መታለፍ ያለባቸው አይደለም። ሕጎቻችን ለእንደዚህ አይነቱ ጥቃቶች የማያዳግሙ ከባድ ቅጣቶችን ከፍርድ ውሳኔዎች ውስጥ የግድ ማስገባት ይኖርበታል። በተለይ ሴቶችን፣ በተለይ ወጣቶችን እንደዚህ በግፍ የሚገድል ሰው ላይ 5፣ 6፣ 7 ዓመታቶችን ብቻ አስሮ መቅጣት በቂ አይደለም። ነገም ይህ በሌሎች ሴቶች ላይ ላለመደገሙ ምን ማረጋገጫ ይኖረናል? የ20 ዓመቷ ወጣት አፈቀርኩሽ ባላት ወንድ በግፍ የተገደለችው የሁለተኛ ዓመት የአርባ ምንጭ ዩኒቨርሲቲ ተማሪዋ ጽጌሬዳ ነፍስሽን በአጸደ ገነት ያኑርልን። የጽጌሬዳ ነፍስ ፍትህን ይሻል።